ነው ከትላንት ጀምሮ እግሬ ተሳሰረ። ምን እንደሆነ ምንም አልገባኝም። ምን ሆነሃል? እኔ እዚህ ከመጣሁ ጀምሮ ፊትህ አንዴም አልተፈታም።
ኦዛን ነው አይደል ያደረሰሽ? ግን ከእሱ ጋር ምን እየሰራሽ ነው?
ቆይ ምን ሊሆን ይችላል? ከሱ ምን አገኛለሁ ብዬ ለማረጋገጥ እየሞከርኩ ነው። ከአርዳ መጥፋት ጋር የተያያዘ ነገር ካለው ለማወቅ እየሞከርኩ ነበር።
ታዲያ ያገኘሽው ነገር አለ?
ምን እየተፈጠረ ነው? ቆይ ሌላ ችግር አለ እንዴ? እስኪ ንገረኝ።
ለምንድን ነው እዚህ ያለ ነው ዳፍኔ?
ወደ መጀመሪያው ልንመለስ ነው።
ለምንድን ነው እዚህ ያለ ነው? እዚህ የመጣ ነው የነፍሰ ገዳዮችን ጨዋታ ለመስማት ነው እንዴ? ንገሪኝ።
ያው ትንሽም ቢሆን ስለዚህ ነገር እኮ አውርተናል። ወርቁን እስካላገኘን ድረስ ከዚያ አንወጣም ብለናል እኮ።
አዎ አውርተናል። ስለዚህ እዚህ የምንቆይበት ብቸኛው ምክንያት ወርቅ ነው ማለት ነው?
እሱ ደግሞ ምን ማለት ነው?
ጥያቄ እየጠየቅኩሽ እኮ ነው ያለሁት። መልሽልኝ እንጂ። ቆይ እዚህ ያለነው በወርቁ ምክንያት ነው ወይስ ሌላ ምክንያት አለ? ንገሪኝ እስኪ ምንድን ነው?
የኔ ውድ መለስኩልህ እኮ፣ መልሼልሃለሁ ሙራት። አንተ ግን ጥያቄ እየጠየከኝ ሳይሆን የሆነ ነገር እያወጣጣኸኝ ነው። እስኪ ማወቅ የፈለግከውን ነገር ንገረኝ። ቆይ ሙራት ንገረኝ እስኪ፣ በዚህ መንገድ ነው እንዴ ችግር የምንፈታው? የፈለግከውን ነገር ንገረኝ። ለምን በግልጽ አንነጋገርም?
እኔና አዝራ እኮ አይተንሻል።
ምንድን ነው ያያችሁት?
ጫካ ውስጥ ከአሊ ጋር አይቻችኋለሁ ዳፍኔ። እና ደግሞ አርዳ እንደተገኘ ካወቅን በኋላ በአጋጣሚ ተገኘ ወደ ተባለበት ቦታ በዚያ በኩል እያለፍን ነበር።
እሺ አሁን ገብቶኛል። ቆይ ምንድን ነው ያያችሁት? በትክክል ያያችሁት ምንድን ነው? እሱ ነው ጥያቄ የፈጠረብኝ።
እኛ ያየናችሁ ሰዓት ተቃቅፋችሁ ነበር።
እኔና አሊን ተቃቅፈን ነው ያየኸን?
አዎ።
እሺ ችግሩ ይሄ ነው። ታዲያ ምን አለበት? ማለቴ ከባድ ምሽት ነበር። ከዛ ጥሩ ዜና ስንሰማ በጣም ደስ አለን። ሁለት ሰዎች ደግሞ ደስ ሲላቸው ይተቃቀፋሉ አይደል? ታዲያ ምን ችግር አለው?
ዳፍኔ በጣም ተቃቅፋችሁ ነበር ያየሁት። በጭራሽ ልትሸውጂኝ አትችይም። ልታሞኝኝም አትሞክሪ።
አይ አሁንስ በቃ የእውነት እኔ ማበዴ ነው። አብዳለሁ። በጣም ከባድ ምሽት ነበር። በጣም ፈርተን ነበር። እሺ ሙራት፣ አርዳን የማናገኘው መስሎን በጣም ፈርተን ነበር። በጣም ደክሞን ነበር። እንዲሁም የማናገኘው መስሎን ተስፋ ቆርጠን ነበር። ከዛ ጥሩ ዜና ሰማን። በጣም ስለተደሰትን ተቃቀፍን። ታዲያ አሁን እሺ ምኑ ነው ያላሳመነ? ሌላ ምንም እኮ ያደረግነው ነገር የለም። በቃ አንተ ያየኸው ነው። እኔ አንተ ለማሳመንም ምንም ነገር አላደረኩም ሙራት። ግን አንተ ከትንሽ ጊዜ በኋላ ምን አይነት ግራ የሚያጋባ ነገርና አሳፋሪ ልጅ እየሆንክ እንደሆነ ይገባሃል። በጣም ተቀይረሃል። በል ደህና እደር።
ዳፍኔ የኔን ነገር ታዩ። እኔ ማመኔ አለማመኔ ምንም ለውጥ የለውም። ግን የአዝራ ነገር በጣም ያስጨንቃል። አንቺንም ሊያሳስብሽ ይገባል።
እሺ ፍቅረኛሞች እኮ ናቸው አክስቴ። የሚያስጠላው ነገር ምን እንደሆነ ታውቂያለሽ? አባቴ ከእሷ ጋር ፍቅር ይዞታል። በዛ ላይ የኦዛን መኪና ውስጥ ገብታ ነበር። ታዲያ በእነሱ መሀል ምንም ነገር የለም? በመሀላቸው ምንም ነገር የለም እያልሽ ነው?
እችን ሴት ብዙ ጊዜ ላስጠነቅቃት ሞክሬያለሁ። ከአንዴም ሁለት ጊዜ አስጠንቅቂያታለሁ።
እና ታዲያ ምን አለች?
እች ሴት በጣም አደገኛ ሴት ናት አዝራ። እኔን ጸጸት ውስጥ ልትከተኝ እየሞከረች ነው። ከአሊ ጋርና ከአባቴ ጋር ያሉበት ሁኔታን እኮ እናውቀዋለን። አባቴን እንደው አንዴ መዳፏ ውስጥ አስገብተዋለች። አባቴ ስለ እሷ መጥፎ ሲወራ ደስ አይለውም። ምን እያልኩ ነበር? ማለቴ በጣም ፈርቼ ነበር። በጣም ነው ያስፈራችኝ።
ቆይ አስፈራችኝ ማለት ምን ማለት ነው?
ማለቴ ስም ማጥፋት ትችላለች። እኔ ደግሞ ስም ሲጠፋ በጣም ነው የምፈራው ታውቂያለሽ። እኔ ላይ ደግሞ እንደዚህ አይነት ነገር ነው ያደረገችው።
አይሆንም።
ግን ደግሞ እኛም ብንሆን ቁጭ ብለን አንጠብቃትም። የእውነት በጣም ነው የሚደብረው። እች ሴት ቤት ውስጥም ሆቴል ውስጥም ሁሉም ቦታ አለች። ህይወታችን ውስጥ ገብታለች። እሱን ደግሞ ማመን አልችልም።
አክስቴ፣ እኔ ግን ምን እያሰብኩ እንደሆነ ታውቂያለሽ? ምናልባት እች ሴት እዚህ የነበረችው እናቴ ከመሞቷ በፊት ቢሆንስ? ውቅያኖስ ውስጥ አገኘኋት ከዚያ መጣኋት ማለት ምን ማለት ነው? ቆይ ቆይ ስታስቢው በሆነ መንገድ አምጥቷት ቢሆንስ? እና ደግሞ አቶ ኦዛን ላይ በጣም ነው የሚቀናበት።
ያውም ከመጀመሪያው ቀን ጀምሮ። ቆይ በዳፍኔና በኦዛን መሀል ምንም ነገር የለም ትያለሽ? ንገሪኝ እስኪ አክስቴ።
ያልሽው ነገር በሙሉ ትክክል ሊሆን ይችላል። እሱን ታውቂያለሽ አይደል?
እኔ እንጃ እሱን አላውቅም አክስቴ። በጭራሽ መቀበል አልችልም። የእውነት በጭራሽ አልችልም። ሁልጊዜም ስለ እናቴ ብቻ ነው የማስበው።
ውዴ፣ ምንም ነገር ብታደርጊ አክስትሽ ሁሌም ከጎንሽ አለች። እሺ ተረዳሽኝ? እሺ እሱ መርሳት የለብሽም። በጣም ጨካኝ ናቸው። አሃ ውይ ለካ 2 ቀን ሆኖታል። ግን አማችሽ ከነአን አሁንም ድረስ መልእክት እየላከልኝ ነው።
ልጄ ቀስ እያልክ ተመገብ እሺ።
አያቴ በጣም እርቦኛል። ምን ላድርግ?
ልጄ ጠገብክ እንዴ?
ጠግቤያለሁ።
በል እንደዛ ከሆነ እጅህን ታጠብ፣ ጥርስህን ቦርሽና ከዛ ወደ መኝታ ሂድ።
እሺ።
በል የኔ ልጅ በደንብ ብላ አባዬ።
መልካም ጊዜ።
አመሰግናለሁ።
ዴኒዝ ውዴ፣ እስኪ ነይ ትንሽ ሰዓት ቁጭ በይ። በጣም ነው ያገዝሽኝ ልጄ፣ በጣም አመሰግናለሁ።
ምንም ማለት አይደለም አባዬ፣ ግዴታዬ እኮ ነው።
ከናን ስራ በማግኘቱ በጣም ነው ደስ ያለኝ። በእርግጥ ከስርዓት ጋር ነው የሚሰራው፣ ግን ምንም ማለት አይደለም። ማለቴ ቢያንስ አሁን ስራ አለው።
አዎ እንደዛ ነው የሆነው።
ጥሩ ሁኔታ ላይ ላንሆን እንችላለን። ትንሽ ደካክመናል፣ ግን ደግሞ ስራውን መስራት መቻል አለበት። እንደዚህ አይነት ቆሻሻ ስራ ውስጥ መሳተፍ የለበትም።
እሱማ ተሳትፏል እንጂ አባዬ። ይህንን እኔ ላስተካክለው፣ ጠዋት ሲሆን ይከብዳል።
እሺ፣ እኔም ማነሳሳቱን አግዝሻለሁ። ይኸው ከፈለግሽ ምሽቱን እዚህ ማሳለፍ ትችያለሽ። ሆኖም ቀረ ከናን ወደ ቤት አይመጣም።
እሺ አባዬ፣ እዚህ እሆናለሁ። አባዬ ከናን እየደወለ ነው። ላናግረውና እመለሳለሁ።
እሺ።
ሄሎ። ቆይ ለምንድን ነው መልእክቴን የማትመልሺው? ለምንድን ነው በሩንስ የማትከፍቺው?
የምን አባበር ነው? ቆይ የት ነው ያለኸው?
ወደ ቤትሽ መጥቻለሁ እኮ በርሽ ላይ ነኝ። ስሚ አንቺ ሴት፣ ህይወትሽ ውስጥ ያለው ሰው ማን ነው? ቆይ እኔ ላይ የማገጥሽብኝ ነው እንዴ? አሁን በዚህ ሰዓት የት ነው ያለሽው?
ቆይ አንተ ሰውዬ ግን ያማሃል እንዴ? አርዳ ጠፍቷል። አባቴ ደግሞ አእምሮ አልተረጋጋም። ከእሱ ጋር ነኝ። ትሰማኛለህ? ከቤቴ አካባቢ ቶሎ ራቅ። ጎረቤቶቼ ሊያዩ ይችላሉ። እና ደግሞ ደግመህ እንዳትደውልልኝ የምለው ገብቶሃል? ደደብ ነገር።
እውነት ነው፣ አርዳ ጠፍቷል። ኦፍ፣ እኔም እኮ ትልቅ ጥፋት የሚባል ነው ያጠፋሁት።
በስተመጨረሻም አድርጎታል እማዬ። ግን እንዳለመታደል ሆኖ ምሽቱ በጥሩ ዜና አልተቋጨም። ያየሁትን ነገር ባላየው ብዬ ተመኘሁ። እንደው ባላውቀው ብዬ ነው የተመኘሁት። እዚህ ቦታ ያላየሁትን ነገር ለመጻፍም አልፈልግም። ይህን ማስታወሻ በዚህ አሰቃቂ ነገር ልበክለው አልፈለግኩም። እንደምትናደጅብኝ እርግጠኛ ነበርኩ፣ ግን ለአባዬ አይኑን እያየሁ ስለነገርኩት መጻፍ አይከብደኝም። አንቺ ከምትታመሚ እሱ ቢታመም ይሻለኝ ነበር። በእሱ ፋንታ አንቺ እዚህ ብትሆኝ ይሻለኝ ነበር። በጣም ነው የናፈቅሽኝ እማዬ።
ከሪካርዶ የመጣ አዲስ መልእክት አለ?
ምንም አይነት ለውጥ የለም።
እንደ በላው መርዝ ቢሆን እስካሁን ድረስ መሞት ነበረበት። ነገር ግን ሰውየው አሁን ድረስ በሕይወት አለ።
አቶ ኦዚ፣ ከይቅርታ ጋር ላቋርጥህና እሱን እስከ መጨረሻው ድረስ ለማሰናበት ምቹ ጊዜ አይደለም።
አይ አይሆንም። ለሳይንስ እድል እንስጥና መርዙ ስራውን እንዲሰራ እንፍቀድለት። ጉዳዩ 2 ቀን ሲቀረው ሆስፒታል ውስጥ ሰው በትራስ አፍነህ ስትገል ተይዘህ እንድትታሰር አልፈልግም።
የተባረከ ይሁን። እንደምን አደርሽ?
እንደምን አደርሽ? ትንሽ አረፋቲም ነበር። ጫካ ውስጥ ትላንት ደክሞሽ ነበር።
አርፌያለሁ። ደህና ነኝ፣ ደህና ነኝ። ይበቃል። እቺ ሴት ማናት? ደንበኛ ናት?
አዎ፣ በእርግጥ ሰዓቱ ረፍዷል፣ ግን አጎቴ ሳሊ ቁርሱን ያስቀመጠላት ለሷ ነው።
ደስ ይላል። እንደዛ ከሆነማ ወሳኝ የሆነች ደንበኛ ነች።
እኔ እንጃ እሱን አላውቅም።
አሊን አይተሽዋል እንዴ? የሆነ የምነግረው ነገር ነበር።
አይ አላየሁትም። ምን ነው?
ስለ ልጁ ጉዳይ ነው።
እህ።
ይህ ትልቅ የእንኳን ደህና መጣችሁ አቀባበል እንደሆነ ነው የሚያሳየው። ተሳስቻለሁ እንዴ ካፒቴን?
ኮሚሽነር፣ ይሄ ቦታ ረጋ ያለ እንዲሁም ደግሞ የሚወደድ ቦታ ነው። እንደዚህ አይነት ቦታ መሆኑ የታወቀ ነው።
ቦታው ግን ተቀይሯል ያልከው አንተ ነህ።
ኮሚሽነር፣ አርጀንቲናዊ አደንዛዥ እጽ አዘዋዋሪ እዚህ ከተማ ውስጥ በሚገኝ ሆስፒታል ውስጥ ተኝቷል። ምናልባት ከዚህ ታሪክ ጋር አንድ ሊሆን ይችላል።
ምን ለማለት ፈልገህ እንደሆነ በደንብ ገብቶኛል ካፒቴን። ኦዛን አዳር መጣና አካባቢውን በጥብጦታል እያልክ ነው።
እሱን ነው እያልኩ ያለሁት። ደግሞ ተጠንቀቁ ብያለሁ።
እሺ ወይዘሮ ዳፍኔስ? አሁንም ድረስ ስለ ኦዛን ጭንቅላቴ ውስጥ ጥያቄ እንደተፈጠረ ግን ደግሞ እስከገባኝ ድረስ ወይዘሮ ዳፍኔም ብትሆን ንጹህ የምትባል ሰው አይደለችም። ከአንተ ጋር ማለቴ አንተ ሆቴል ውስጥ ነው የምትሰራው። ተሳስቻለሁ እንዴ?
ትክክል ነህ። ከእኛ ጋር ናት እና ደግሞ ኦዛንንም በደንብ ታውቀዋለች። ግን አንድ ነገር ላረጋግጥልህ የምችለው ከዳፍኔ ጋር ምንም አይነት ጥልቅ ግንኙነት የለም።
እኔ ግን የምለው የጠበቀ ግንኙነት አላችሁ እንዴ ካፒቴን? ይህ በቀላሉ የሚታለፍ ነገር አይደለም። ግን ያው አንተ ከኔ በላይ ታውቃለህ። እስኪ ንገረኝ ካፒቴን፣ ለመሆኑ ስለ ኦዛን እስካሁን ከተናገርከው ውጪ ሌላ የምታውቀው ነገር አለ?
አይ የለም።
እሺ፣ ስለዚህ ለሪካርዶ መልካም ጤንነትን ከመመኘት ውጪ ሌላ ምንም የምለው ነገር የለም። ግን ደግሞ ሌላ ውሃ የሚያነሳ መረጃ ካገኘ ወዲያውኑ አሳውቀን።
ምንም ጥርጥር የለውም። እንገናኛለን ኮሚሽነር።
እንገናኛለን።
እንደምን አደርክ አባዬ?
እንደምን አደርክ ልጄ? አዝራ እንዴት ናት?
ከዚህ በኋላ ቀና ብላ አታይኝ።
በፈጣሪ ችግር አልተፈጠረም አይደል?
ስለ አርዳ መጥፋት እያወራን ራሱ ለረጅም ሰዓት አኩርፋ ነበር።
ያው ከእሷ ጋር መጨቃጨቅም ሆነ መጣላት የለብህም። እንደዚህ አድርገሃል።
በጭራሽ አባዬ፣ ልክ እንዳልከው ከቀናቶች በፊት ጥሩ ሁኔታ ላይ ነበር። ከትናንት ማታ ጀምሮ ግን ድንገት በጣም ተቀየረች።
ለማንኛውም ትንሽ ጊዜ ስጣት፣ ደህና ትሆናለች። የሚሆነውን እናያለን።
አባዬ፣ እኔ ምንም ነገር አላጠፋሁም ይመስለኛል። ተግባብተን ችግሩን እንፈተዋለን።
ወንድሜ ሳሊ እንደምን አደርክ? መልካም ቀን ይሁንልህ።
አመሰግናለሁ።
ሴትዮዋ መኪናውን ያመጣችው ሙሉ እጥበት እንዲደረግላት ፈልጋ ነበር። ደንበኛ ናት። ቁልፉን ላቀብላት ነበር። ስሟ እንደውም ሴቫል ኦስቼ ካዳር።
ወይዘሮ ሴቫል እዛ ጋር ተቀምጣለች። የኔ ልጅ።
አመሰግናለሁ ወንድሜ፣ መልካም ቀን ይሁንልህ። የኔ እመቤት ሰላም። እዚህ ጋር ፈርሚልኝ።
አዳር ነው ያለው አባዬ?
አዎ፣ የወይዘሮ ሴቫል የመጠሪያ ስም ነው። ምንድን ነው?
ኦዛን አዳር?
ተው እንጂ የኔ ልጅ፣ አጋጣሚ መሆን አለበት።
አባዬ፣ ከቅርብ ጊዜ ወዲህ በጣም ብዙ ገጠመኝ እየበዛ ነው። ሄጄ አናግራታለሁ።
ልጄ እባክህን በቃ አትሂድ። በጣም ስርዓት ያላት ሴት ናት። እባክህን ምንም ችግር እንዳትፈጥር።
እባክህ አባዬ ተው እንጂ ምንም አላደርግም።
እኔ እንጃ፣ ግን አንተ የኦዛንን ስም ስትሰማ ትቀያየራለህ የኔ ልጅ።
አባዬ ከቅርብ ጊዜ ወዲህ ቀየር እያልክ ነው። ለምን ቡና ነገር አትጠጣም? ወይም ደግሞ ለምን ከወንድምህ አህመት ጋር ዳማ አትጫወትም?
እንደዛ ይመስልሃል? እሺ፣ እስኪ
እንደምን አደርክ?
እንደምን አደርሽ?
አሊ እባክህና አንዴ የሆነ የምነግርህ ነገር።
መልካም።
በኋላ ላይ እሺ። አሁን ማድረግ ያለብኝ ነገር አለ።
ወይዘሮ ሴቫል ሰላም። በመጀመሪያ ይቅርታ ስለረበሽኩሽ፣ ግን የሆነ የምጠይቅሽ ነገር ነበር።
ይቻላል። እንድቆይ ከፈለግ መቆየት እችላለሁ። እመነኝ፣ ምን ማለት እንዳለብኝ አላውቅም። ግን ምንድን ነው ከቻይና ቡድኖች የሚመጡ ሰዎች አሉ ነው ወይስ ስለምን ልታወራኝ ነው?
እንደዛ አይነት ነገር አይደለም። ያው እርግጥ ነው ከሆቴል ነው የመጣሁት፣ ግን ጉዳዩ ሌላ ነው።
አህ በጣም ይቅርታ፣ ይቅርታ አድርግልኝ እባክህን። አርፍ።
እየረበሽኩሽ እንደሆነ አውቃለሁ። በጣም ይቅርታ። ግን እመኚኝ ብዙ ጊዜሽን አልሻማብሽም።
እንዳየሁት ከሆነ እዚህ ሆቴል ውስጥ ያሉ ሰዎች ስለ እኔ ይጨነቃሉ። እሱን ወድጄ
ያው ሆቴላችን ትልቅ አይደለም። ስለዚህ በበጋ የሚመጡት ደንበኞቻችንና በክረምት የሚመጡት ደንበኞቻችን ስለምንቀርባቸው ለይተን እናውቃቸዋለን። ያው እንዳንቺ አይነት አዲስ ደንበኛም ይኖረናል።
ስለዚህ ከተማ የሰማሁት ከጓደኞቼ ነው። ማለቴ ይህን ያህል ቆንጆ ይሆናል ብዬ ግን አልጠበቅኩም። ስለዚህ ቦታ ለማወቅ ትንሽ ጊዜ ይወስዳል፣ ግን ስገምት ይሄ ቦታ በክረምት የሚያምር ይመስለኛል። ተሳሳትኩ?
የፈለግሽው ቦታ ይሄ ሊሆን ይችላል፣ ግን ደግሞ የዚህ ቦታ የአየር ሁኔታ በጣም ቆንጆ ነው። ምንም እንኳን በየወቅቱ ቢለያይም ሁሉም ደስ ይላል። አንዳንድ ወቅት ረጋ ያለ ነው፣ አንዳንዴ በጣም ውብ ይሆናል። ማለቴ ቦታው በጣም ምቹ። ያው ክረምት ላይ ደግሞ እንደዚህ ነው፣ ምክንያቱም ቦታው እንደዚህ ስለሆነ።
በጣም ደስ የሚል ገለጻ።
ማለቴ በጣም ደስ የሚል ስሜት ነው የሚፈጥረው። በጣም ብዙ ጊዜ ስትቆይ ደግሞ ፈላስፋም ያደርግሻል።
በጣም ይቅርታ፣ የሆነ የምጠይቅህ ነገር ነበር። እኔ በበኩሌ ለየት ያለ ቦታ ነበር የጠበቅኩት።
እንደው ግር ሊልሽ ይችላል፣ ግን የመጠሪያ ስምሽ አዳር ነው አይደል?
አዎ።
ኦዛን አዳር
አዎ።
ታውቂዋለሽ? ማለቴ እንዲሁ የስም መመሳሰል አይደለም።
ማለቴ ወደዚህ ለቱሪዝም ልማት የመጣው
ኦዛን አዳርን ከሆነ እያልክ ያለው
ልክ ነው።
የሚገርም። እሺ፣ በምን ተዋወቃችሁ?
እኔ እንደማስበው ይሄ ጥያቄ ግላዊ።
አዎ በሚገባ እንደዛ ነው። ግን የምትተዋወቁ ከሆነ ዘመዳሞች ትሆናላችሁ ብዬ ነው። ኦዛን አዳር በሽርክና ከሚሰራበት ሆቴል ሳይሆን ማለት የአንቺ መጠነኛ አቅም ያላቸው ሰዎች የሚቆዩበትን ሆቴል መምረጥሽ ትንሽ አጠራጣሪ ነገር ነውና አይገርምም?
መጀመሪያ ኦዛን እዚህ እንዳለው አውቅ እና surprise ላደርገው አስቤ ለዛ ነው። በእርግጥ ማረፊያ ቦታ ፈልጌ ነበር። ከዛ እዚህ ሆቴል መጣ። የሆነ ሰው አገኘ። እናም ጥሩ ቤት እንደሆነ ነገረኝ። በጣም ወደድኩት። ደግሞ አንተም ብትሆን በምን ሁኔታ ላይ እንዳለህ አላውቅም። ካስቸገርኳችሁ ግን ጓዜን ጠቅልዬ ሌላ ማረፊያ እፈልጋለሁ።
አይ አይ አይደለም፣ በጭራሽ እንደዚያ ማለት አይደለም።
አያሳስብም።
ያው የፈለግሽውን ያህል ጊዜ መቆየት ትችያለሽ። አለ አይደል? ያው ነገሩ ትንሽ ግር ብሎኛል። በጣም ይቅርታ አድርጊልኝ። መልካም ቆይታ ይሁንልሽ። በድጋሚ ይቅርታ አድርጊልኝ።
እንደምትለው ነገሩ ቀላል አይደለም። እኔም ግራ ያጋባኝ ነገር አለ። እባክህ ተቀመጥና መነጋገር እንችላለን።
በፈጣሪ መነጋገር ያለብን ነገር አለ እያልኩት እሱ ግን ወሬያቸውን ማቆም አልቻለም። በጣም ይገርማል።
ምንም አትጨነቅ። ለምን እንደዚህ አይነት ስሜት ውስጥ እንደገባ አልጠይቅህም። ግን ያው ስሜንና የመጠሪያ ስሜን ታውቃለህ። አረ እንዳውም አንተ ከዛ በላይ ታውቃለህ። መጀመሪያ ልጠይቅህ የምፈልገው ነገር ቢኖር ስምህን ብቻ ነው። ስምህ ማን ይባላል?
ይቅርታ ስሜን ሳልነግርሽ ረሳሁት መሰለኝ። አሊ ይባላል።
እኔ ደግሞ ሴቫል።
አንቺ ባትጠይቅኝም እንኳን ለምን እንደዚህ አይነት ሁኔታ ውስጥ እንዳለን ልነግርሽ እችላለሁ።
ኦዛን ይህንን ቦታ መግዛት ይፈልጋል። እኛ ደግሞ አንሸጠው።
ገባኝ ገባኝ። የስራ ጉዳይ ነው። ግን ደግሞ ልክ እንዳልኩት ነው። የመጀመሪያ ግምቴ። ይቅርታ አድርጊልኝ አስተናጋጅ፣ የቱርክ ቡና ፈልጌ ነበር። ልታመጭልኝ ትችያለሽ? ያለ ስኳር ነው አይደል የምት
ለሌላኛው አስተናጋጅ እንደሱ ብዬ ልነግረው ይችላል።
አቤት።
በጣም ይቅርታ፣ እንግዳ መቀበያው ጋር ሳይሽ ጊዜ እዚህ የምትሰሪ መስሎኝ ነው። አጠፋው መሰለኝ። ይቅርታ።
አይ ምንም አይደል። እና ደግሞ አልተሳሳትሽም። እዚሁ ነው የምሰራው። የቱርክ ቡና ነው አይደል? አቶ አሊ የሚጠጣው ያለ ስኳር ነው። አንቺስ?
ለእኔም እንደዛ ይሁን።
ጥሩ።
እንግዳው ጥያቄ ወደ ፈጠረብኝ ነገር ነው። እና ይሄን ውብ ከተማ ከየት ጀምሮ ነው የሚጎበኝ? ከየት ብጀምር ይሻላል?
ዛህራ፣ ሁለት የቱርክ ቡና ወይዘሮ ሴቫል ጠረጴዛ ጋር ውሰጂላቸው።
አቤት። እሺ፣ ለእኛም ላፍላ እንዴ?
እሺ፣ መጠጣት እንችላለን።
ዳፍኔ፣
ቆይ እየመጣሁ ነው። ተረጋጊ እባክሽ፣ ረጋ በይ። እሺ፣ መጣሁ። እንዴት ናችሁ? ማንን እየፈለጋችሁ ነው?
ዳፍኔ ቦዝን እየፈለገ
እኔ ነኝ። አቤት።
አሁን ወደ ፖሊስ ጣቢያ መሄድ አለ።
አይ እዚህ ቦታ እንኳን በዚህ ወቅት ብዙ ምቹ አይሆንም። ግን ደግሞ ታሪክ ነክ ነገር የምትወጂ ከሆነ ሐውልቶችንና በጥንት ዘመን የተሰሩ ነገሮችን ስለምታገኚ እነሱን መጎብኘት ትችያለሽ።
ጥሩ ሀሳብ ይመስለኛል።
አቶ አሊ፣ አቶ አሊ፣ እባክህን አንዴ መምጣት ትችላለህ?
ምንድን ነው ዛህራ? ዛህራ ምን ተፈጥሮ?
ፖሊሶች ዳፍኔን ወሰዷት።
ፖሊስ? መቼ?
አሁን ነው የመጡት።
ለአባዬ ምንም ነገር እንዳትነግሪው እሺ? አደራ ዛህራ፣ ምንም እንዳትይው። ይቅርታ አድርጊልኝ፣ መሄድ አለብኝ። አስቸኳይ ነው። መልካም ቀን ይሁንልሽ።
እዚህም በድጋሚ አቤት፣ ምንድን ነው?
አዎ፣ ከጥቂት ደቂቃ በፊት ወስደዋታል። አዎ ዛራ ናት የነገረችኝ። ሪካርዶ ሞቷል። እሺ ሐሰን፣ አንተ የምታደርገውን አድርግ። ሆነም ቀረ እኔ ፖሊስ ጣቢያ መሄድ የማይቀር ነገር ነው። ውይ ሐሰን ደግሞ አሁን ሞተር ማስተካከያ ሰዓት ነው እንዴ?
አሊ፣ ያወራኸውን ነገር ሰምቻለሁ እና ወደ ፖሊስ ጣቢያ የምትሄድ ከሆነ እኔ አደርስሃለሁ።
አንቺ የመጣሽው ዘና ለማለት ስለሆነ ላስቸግርሽ አልፈልግም።
ምንም አይደለም። እኔም ወደ ፖሊስ ጣቢያ መሄድ አይቀርም።
ወደ ፖሊስ ጣቢያ ለምን ጉዳይ?
ከኦዛን አዳር ጋር ያለኝን ግንኙነት ማወቅ ፈልገህ ነበር? እየሄድን ነገር።
እንግዲህ ቃሌን ሰጥቻለሁ፣ ግን ምንም የተቀየረ ነገር የለም።
በእርግጥ ብዙ የተቀየረ ነገር አለ ወይዘሮ ዳፍኔ። ስለዚህ አሁን ከተጠርጣሪው ግድያ ጀርባና እንዲሁም ደግሞ ከሁለቱ ተጠርጣሪዎች መሃል አንዱ አንቺ እንደሆንሽ በምርመራችን ለማረጋገጥ ችለናል። እውነት ለመናገር ተፈጽሞ የነበረው በጣም አሰቃቂ ግድያ ነው። ስለዚህ የገባሽበት ሁኔታ ቀላል የሚባል አይደለም።
የማውቀውና ያየሁትን ነገር በሙሉ እኮ ተናግሬያለሁ።
ወይዘሮ ዳፍኔን እናቅርባት።
እና ቅርባት ማለት ምን ማለት ነው?
ያው አቃቤ ሕግ ጋር ትቀርቢያለሽ። ወይዘሮ ዳፍኔ እባክሽ ውጭ ቆይ።
ስለ ኦዛን አዳር ማወቅ የምትፈልገው መረጃ በሙሉ እዛ አለ።
ዳፍኔ፣ ደህና ነሽ?
ደህና ነኝ።
አንድ ነገር ልነግርሽ እፈልጋለሁ። ፈቃደኛ ከሆንሽ እኔ ልወክልሽ እችላለሁ። ቅድም በደንብ አላወራንም። እኔ ጠበቃ ሴቫል አዳር እባላለሁ።
አመሰግናለሁ፣ ግን ጠበቃ የሚያስፈልገኝ እንኳን አይመስለኝም።
ውሳኔው ያንቺ ነው። አሁን ደግሞ የኦዛን ነገር የሚጣራበት ተራ ነው። ወደ ውስጥ መግባት አለ።
ዳፍኔ፣ ለእኔ የነገርሽኝን ነገር ለካሚል የምትነግሪው ከሆነ ኦዛን ላይ ሊያነጣጥሩ ይችላሉ።
ጭራሽ የባሰ ችግር ነው የሚፈጠረው። የኦዛን ንግግር ደግሞ የእኔን ንግግር የሚቃረን ነው። ታዲያ እኔን የሚያምኑኝ ይመስላል? እድለኛ ነኝ ብዬ አላስብም።
ለግድያ ወንጀሉ ሁለታችሁንም ተጠያቂ ሊያደርጉ ይችላሉ።
ማለቴ እሺ፣ እንግዲያውስ ኦዛን የሚለውን ነገር እኔ አድርጌ ከሆነ እኔም ከጉዳዩ እስከ ወዲያኛው እወጣለሁ።
ቆይ ማን እንደሆነች አትጠይቂኝ? ጠበቃ ሴቫል።
አይ መጠየቅ አልፈልግም።
ቆይ አልሰማሽም እንዴ? የመጠሪያ ስሟ እኮ አዳር ነው።
እንዴት ተዛመዱ?
የአባቱ የበፊት ሚስት ናት፣ ጠበቃም ናት። ኦዛንን ለማየት ነው እዚህ የመጣችው።
ቆይ አንድ ጊዜ ቆይ፣ የኦዛን አባት የቀድሞ ሚስት? ይህ ሰውዬ በጣም ይገርማል። የሚመርጠው ከልጁ የምታንስ ሴትን ነው። ታዲያ ቆይ ታዲያ ለምንድን ነው የአንተ ሆቴል ያረፈችው?
እሷማ surprise ላደርገው ነው ምናምን ነው የምትለው። ጉዳዩ እንደዛ እንዳልሆነ ግልጽ አይደለም። ዳፍኔ ስሚ፣ ይኸውልሽ እኛ እቅድ እንደምናወጣው ሁሉ እነሱም ደግሞ አይተኙልንም። ምን እያደረጉ እንደሆነ ማን ያውቃል? እንደውም እኔ ቅድም የሆነ መረጃ ካገኘው ብዬ ሴትዮዋን ቀርቤ ላናግራት ሞክሬ ነበር።
በጣም ደስ የሚል ነው።
ይህ ነገር ልትነግሪኝ ነበር፣ ደግሞ ወሳኝ ጉዳይ ነው ስትይ ነበር።
በስተመጨረሻ ማስታወስክ ኮማንደር። እይ አዝራን እናንተ የተቃቀፍን ጊዜ አይታናለች።
ከልብሽ ነው?
እኔማ ለማለት የፈለኩት ለምናደርገው ነገር በሙሉ ጥንቃቄ ማድረግ አለብን ልልህ ነው።
አሁን ከትናንትና ማታ ጀምሮ ለምን እንዳኮረፈችኝ ግልጽ ሆነልኝ። ለማንኛውም መጀመሪያ የፍርድ ቤቱን ጉዳይ እንጨርስ፣ ከዛ ከእሷ ጋር በዚህ ጉዳይ ላይ እንነጋገራለን።
እሱ ደግሞ ምን ማለት ነው አቶ ከሚል? መጀመሪያ ይሄ ነገር ሲፈጠር ከአንተ ጋር አልነበርኩም እንዴ? ቆይ ከፖሊስ ጋር ወደ ፖሊስ ጣቢያ መምጣት ማለት ምን ማለት ነው? ንገረኝ። ወደ ሆቴል ብትደውልም እኮ በራሴ እመጣ ነበር።
ምን መሰለህ አቶ ኦዛን፣ አንተ የጠበቃ ከማል አዳር ልጅ ነህ።
አዎ፣ ማለት ይሄ እኛ የምንደብቀው ነገር አይደለም። ሽማግሌው አባቴ ጠበቃ ነበር እና ደግሞ በስራው ውጤታማ ነበር። ታዋቂ ነው።
ትክክል ብለህ ተሳካለትና ታዋቂ ነው። ግን በአንድ ወቅት አባት በዓለም ላይ እጅግ ወሳኝ ለነበሩ ሰዎች ለረዥም ጊዜ ጠበቃቸው ሆኖ ሰርቷል። እሱን አውቃለሁ።
አባቴ ጥብቅና የሚቆመው ክስ መርጦ አይደለም። እሺ ያልከው ልክ ነው እንበል። ከመቼ ጀምሮ ነው ሰዎች በቤተሰቦቻቸው ባደረጉት ነገር የሚከሰሱት? በወንጀል ስራ ውስጥ የአንድ ግለሰብ መርህ ምንድን ነው? ከዚህ በላይ ምንም አይነት ወንጀል የለም።
አቶ ኦዛን፣ እኔ ሕግ የሰጠኝን መብት እየተጠቀምኩ ነው ያለሁት።
አንተን ማመኔ ስህተት እንደነበር አሁን በደንብ እየገባኝ ነው ያለው። ጭፍን ጥላቻ እያሳየ ነው።
አንተ እንዳሰብከው በጭራሽ እንደሱ አይደለም።
ደንበኛዬን የማናገር መብቴን ልነጥቀኝ አትችልም።
እመቤት፣ ኮሚሽነሩ እሺ ብሎ ሳይፈቅድ ላስገባሽ አልችልም።
ቆይ ምን እየተካሄደ ነው ሰዎች?
ኮሚሽነር፣ ይህቺ ሴት የአቶ ኦዛን ጠበቃ ናት።
ምን ልታዘዝ?
ሴቫል፣
በዚህ ጉዳይ ላይ ከፖሊሶች ጋር መነጋገር አልችልም። ደንበኛ የአቃቢ ሕግ ቢሮ ሄዶ መነጋገር ይፈልጋል።
ኦዛን፣ ይቺ ሴት ጠበቃህ ናት?
የአቶ ኦዛን ጠበቃ ነኝ። እባክህን አሁን ደንበኛዬን ለብቻው ማናገር እችላለሁ?
እንግዲያውስ ቀጥል።
ምን እያደረግሽ ነው ግን ያለሽው? ሴቫል፣ እስኪ ንገሪኝ፣ ምን አስበሽ ነው?
የሪካርዶ ሞት ሲሰሙ ቢሮ ይደውለው ነበር። የዛኔ እኔ እዚህ መሆኔን አወቁ። ወዲያው ጉዳዩን እኔ እንዳስተካክለው ፈለጉ። ምን ለማድረግ አሰብክ? መልሰህ ወደዛ ልትልከኝ ነው?
ደውልላቸው። ኦዛን ደውልና ጠበቃ አልፈልግም በል። ነገሩን እንዴት ማስተካከል እንዳለብህ አልገባህም።
እናቴ ባሏን የነጠቀቻትን ወጣት ሴት ለገዛ ልጇ ክስ እየተከታተለች ነው ሲባል ብትሰማ ምንድን ነው የምታስበው?
ባሏን የቀማቻት ሴት ንገረኝ። አንዳንድ ሰው ስም ማውጣት ላይ ጎበዝ ነው አይደል?
አዎ ነው።
አንተ የህግ ድርጅት ኃላፊ ነህ፣ ግን አሁንም በተመሳሳይ ጉዳይ ተከሰሃል። እሱን አትርሳ። እንደምታውቀው ብዙ ጊዜ የለንም ኦዛን። እባክህ ወደ ስራ እንግባ። አሁን ይሄንን የሪካርዶ ነገር በጥሩ ሁኔታ ትነግረኝና እንቀጥል። አህ ይቅርታ፣ ለእንጀራ እናትህ ንገራት።
ደህና ነሽ ግን?
ፍዝዝ ብዬ ቀረው። ሁኔታው ህልም ነው የሚመስለኝ። እኔ እንጃ አላውቅም። ቅዠትም ይመስለኛል። አውቃለሁ እውነታ ወጥቶ ከእንቅልፌ እንደምነቃ አልጠራጠርም። ከዚህ ነገር እስከናካቴው ባልወጣስ ምንድን ነው ማደርገው?
በመጀመሪያ ተረጋጊ ዳፍኔ። ስሚ፣ ልክ እውነቱ ሲወጣ ይሄ ሰውዬ ይህንን ነገር እንድታደርጊ አስገድዶሽ እንደሆነ ይታወቃል። ትልቁ ምስክር ደግሞ እኔ ነኝ። አትጨነቂ እሺ?
ምን እንደማስብ ታውቃለህ? እያንዳንዱ ሰከንድ ለዚህ ሰውዬ ያቃጥራል። ሁሉንም ነገር ነው የሚያውቀው። ሰውየው ምን አይነት ሰው እንደሆነ እኛ በደንብ እናውቃለን። ምን ለማድረግ እየሞከረ እንደሆነም እናውቃለን። ማድረግ ያለብን ብቸኛ ነገር ማረጋገጥ ብቻ ነው። ይህ ሰውዬ ሪካርዶ ላይ ያደረገውን ነገር ሌላ ሰው ላይ ማድረጉን ይቀጥላል፣ እርግጠኛ ነኝ።
በዚህ ሐሳብ እንስማማና ሐሳባችንን እናሳካ።
ኦ ዳፍኔ፣ ጠበቃሽ እዚህ ነው። እንዴት ደስ ይላል! እንዴት እድለኞች ነን።
ቀልድህን ለአቃቢ ሕጉ ትነግረዋለህ።
ሰላም።
እንኳን ደህና መጣሽ የኔ ቆንጆ ልጅ።
ካፌ ውስጥ የነበረው ጊዜ ቆንጆ ነበር፣ ግን ግማሹን ቀን ለየግላችን ብናሳልፈው ደስ ይለኛል።
ጥሩ፣ እንደዚያ ማድረግ ይሻላል።
ይሻላል። በእርግጥ ከሰዓት ያለው ጊዜ ረዥም ነው። ማለቴ ግን ሁሌም ካንተ ጋር ስውል ደስ ይለኛል።
እሺ ውዴ፣ እዚህ የምታውቂው ሰው አለ እንዴ?
አዎ አለ። ኤሊፍ አለች። በጣም ነው የምትፈልገው።
ጥሩ። እሺ፣ በቃ አንቺ አናግሪያት፣ በእኔ በኩል ችግር የለብኝም።
እሺ። ምን ተፈጥሮ ነው አያቴ? ትንሽ ቀዝቀዝ አልክብኝ። ምን ሆነሃል?
ምንም አልሆንኩ ልጄ። ጀልባ ላይ የሞተውን ሰው ታውቂዋለሽ? እህትሽ ዳፍኔን ወደ ፖሊስ ጣቢያ ወስደዋታል። ግን ምንም መጥፎ ነገር አይፈጠርም ብዬ አስባለሁ።
አያቴ ይችን ዳፍኔን ግን ምን ያህል ታውቃታለህ?
እዚህ ከመጣች ጀምሮ በደንብ አውቃታለሁ። ከእኛ ጋር ነበር የምትሰራው እና ምንም መጥፎ ነገር አላየሁባትም።
ያው እኔ እንጃ አላውቅም፣ ግን እዚህ ከመጣች ጀምሮ ችግር ውስጥ ስትገባ አያታለሁ። ታውቃለህ፣ እንደውም እኛ እንደ ቤተሰብ እንጂ እንደ ሰራተኛ አንቆጥራትም። ልክ እንደ ወንድም ሀሰን።
ዳፍኔ ላይ ትንሽ ብስጭት ነገር አለብሽ ልበል?
አይ በጭራሽ አያቴ፣ የተናገርኩት ከኛ ሁኔታ በመነሳት ነው። እሷ ከመጣች ጊዜ ጀምሮ ብዙ ነገር ተፈጥሯል። ልክ እንደ ቤተሰባችን ናት፣ ግን ትክክለኛ ማንነቷን አናውቅም።
እህት ዳፍኔ ጥሩ ሰው ናት። ውስጤ እሱን ነው የነገረኝ።
አላውቅም፣ ግን ይሄ እሷ የገባችበት ችግር አንድ ቀን እኛ ጋር መዘዝ ይዞ እንዳይመጣ ስጋት።
ክቡር ዳኛ፣ ደንበኛዬ የተፈጸመውን ወንጀልና ወንጀሉ እንዲጋለጥ ለሕግ አካልና ለአቃቢ ሕጉ በመናገር እገዛ አድርጓል። በመሆኑም ደንበኛዬ በተለያዩ የውጭ ሀገራት የንግድ እንቅስቃሴ ያለው ነጋዴ ነው። ዓለም አቀፍ የጉዞ እገዳ ከተጣለበት ደግሞ የተገለጹ ተግባራቶች በሙሉ ተጎጂ ይሆናሉ። በዚህም ምክንያት ኢኮኖሚው ሊጎዳ ይችላል የሚል እምነት አለ። የደንበኛዬን የኦዛን አዳርን የውጭ ሀገር መረጃ እንዲሁም ስለ ቱሪዝም ኢንቨስትመንቶችና ስለሚሰሩት ሰራተኞች፣ ሆቴልና ሌሎች አቅራቢዎች መረጃ እናቀርብላችኋለን። በዓለም አቀፍ የጉዞ እገዳ መልክ የሚተገበር ዳኝነት ቁጥጥር እርምጃ ውሳኔው ውድቅ እንዲሆን ፍርድ ቤቱን በትህትና ጠይቃለሁ። ስለዚህ ውሳኔውን ፍርድ ቤቱ ውድቅ ያድርገው።
ተጠርጣሪዎች በቁጥጥር ስር እንዲውሉ የጠቅላይ አቃቢ ሕግ ጥያቄ ውድቅ እንዲደረግ እንዲሁም በዓለም አቀፍ የጉዞ እገዳ በፍትህ ቁጥጥር እንዲለቀቁና ሌላ የሚሰሩት ነገር ስለሌለ ለሕዝብ እንዲሰጥ ተወስኗል። አቃቢ ሕግ በ7 ቀናት ውስጥ ውሳኔውን የመቃወም ሙሉ መብት እንዳለው ፍርድ ቤቱ ውሳኔውን አስተላልፏል። ተጨማሪ ምርመራዎች ተደርገው በቀጣይ ችሎት እንዲቀርብ።
ከፈለጋችሁ ላደርሳችሁ ይችላል።
አትጨነቂ፣ እኛ እንሄዳለን። እና ደግሞ አንዳንድ የምንነጋገርባቸው ጉዳዮች።
እንደዛ ከሆነ ሆቴል እንገናኛለን።
አርዳ እንዴት ነው? ደህና ነው ብዬ አስባለሁ። ጉንጩን መስሎ አብረን እንሂድ። መኪናችን እንዲያመጡልሽ አደርጋለሁ።
ይህንን እድል